በአንድ ነገር እርግጠኛ ነኝ። በህዝብ ደም፣ በህዝብ ስቃይ፣ በህዝብ መከራ፣ በተለይ በአማራ ህዝብ ላይ የታቀደው፣ የተፈጸመው፣ እየተፈጸመ ያለውን ነገር በሙሉ ወደ ጎን በማድረግ ለራስ ጥቅምና ንጹሐንን በመጨፍጨፍ በዛ በንጹሐን ደም ላይ መረማመድ የሚፈልግ ማንኛውም በምድር ላይ ያለ ኃይል ዋጋ ይከፍላል፣ ዋጋ ይከፍላል። በእርግጠኝነት ማለት ነው። በእርግጠኝነት ለአማራ ህዝብ ደም መፍሰስ፣ ለአማራ ህዝብ መሰቃየት፣ ለአማራ ህዝብ መከራ ደግሞ ዋጋ ያስከፈሉት በጠላትነት ፈርጀው አቅደው ሲፈጽሙ ሲያስፈጽሙ የነበሩ አካላት ጋር መቆራኘት ለእያንዳንዱ ለዛ እነዛ የሚከፍሉትን ዋጋ ትከፍላላችሁ። በእርግጠኝነት መናገር የሚቻለው ይሄንን ነው። ማጭበርበር፣ ማወናበድ ጥቂት በጎጥ የተቧደኑ የአእምሮ ስንኩላን የሆኑ አካላቶች ይከተሏቸው ይሆናል እንጂ የምትፈጽሙትና የሚሆነውን ነገር በሙሉ ጠንቅቆ የሚያይና የሚመለከት ድንቅ የሆነ ከአማራ አብራክ የወጣ ኢትዮጵያዊነቱን የማይጠላው፣ ሌሎችንም ክልሎች ሌሎችንም ብሔሮች የማይሳደብ ምክንያታዊ የሆነ አማራ ተፈጥሯል። ማጭበርበር፣ ማወናበድ ዋጋ ያስከፍላችኋል፣ ዋጋ ትከፍላላችሁ። So ትላንትና የአዲስ አበባ ልጅ ወጥቶ እየመጡ ነው እየመጡ ነው ብሎ ሲቀበላቸው የነበረው ንጹሕ የአማራ ልጆች መስላችሁት ነው። በተለይ አፋጎ የአማራ ፋኖ በጎጃምና አንድ አንድ በአራቱም አቅጣጫ ከአራቱም አቅጣጫ ሁሉ በዓለም ላይ ተሰራጭታችሁ የምትገኙ ከገዳያችን ብልጽግናና ከገዳያችን ከብአዴን ጋር የምትሰሩ አልፋችሁ ተርፋችሁ ለዚህ ሁሉ ውጤት መንስኤ ዋናው ጠላት ከሆነው ከህወሓት ጋር TDF ጋር ብላችሁ ለመቆራኘትና ደሳለኝ እንደተባለው አህያ ለመጫን የተዘጋጃችሁ ስንኩላን ዋጋ ትከፍላላችሁ። እያንዳንዱን ነገር እያየን ነው። ደጋፊዎቻችሁ በ social media ላይ ምን ሲያስተላልፉ፣ ምን ሲሰሩ እንደነበረ፣ ምን ሲያደርጉ እንደሆነ ታዝበናል። ትላልቅ የምንላቸው ሰዎች ወርደው ሲርመጠመጡ ተመልክተናል። ሱስ ነው፣ አመል ነው። ብአዴንነት መቼም አይለቅም። የብአዴንን ተሸካሚ፣ የብአዴን ቀንበር አውራጅ፣ ምንጣፍ አንጣፊ የሆናችሁ ለአማራ ክብርም ለአማራ ትግልም አትመጥኑም። እያንዳንዱን ነገር ጠንቅቀን እናውቃለን። ትላንትና ስም ስታጠፉ የነበራችሁ፣ ትላንትና የንጹሐንን ስታሳድዱ የነበራችሁ፣ ትላንትና ንጹሐንን ስትገሉ የነበራችሁ ያላችሁበት ደረጃና እየሆነ ያለውን ነገር ህዝቡ ጠንቅቆ ያውቋል። ምኮራው ነው። ብልጽግናን አሸንፈነዋል። ብልጽግናን ልክ እንደ አማራ የኢትዮጵያ ህዝብ ስለተረዳን ብልጽግናን ልክ እንደ አማራ አሸንፈነዋል፣ አሸንተነዋል። ብልጽግናን በድንቅ ፋኖ ልጆች በአራቱም አቅጣጫ በጎጃም፣ በጎንደር፣ በወሎ፣ በሸዋ፣ ከአማራ ክልል ውጭም በዓለም ላይ ባሉ ድንቅ አስተሳሰብ ባላቸው በአማራ ልጆች ብልጽግናን አሸንተነዋል፣ አርበድብደነዋል። የውስጥ አርበኛ ሚኒሻ፣ የሚኒሻ ልጆች ወይም ደግሞ በፋኖ ስም በአመራርነት የተቀመጣችሁ የገዳያችን ስርዓት ጉዳይ አስፈጻሚ የሆናችሁ እያንዳንዳችሁ ማናችሁ እነማናችሁ የሚለውን ነገር ጠንቅቀን እናውቃለን። አንቀበላችሁም። የአዲስ አበባ ልጅ undermine ለማድረግ የአዲስ አበባ ልጅ ስትገሉ ስታስገድሉ የነበራችሁ ስታስጨፈጭፉ የነበራችሁ እነማን እንደሆናችሁ ጠንቅቀን እናውቃለን። ህወሓት በተለይ 97 ላይ የፈጸመችውን አንረሳውም። እኔ አልረሳውም። 97 ላይ አይደለም ከመነሻው ከመምጫዋ ገና የአማራን ህዝብ ስቃይና መከራ በጽሁፍ ጽፋ አስቀምጣ አመራሮችን ንጹሐኖችን ስትጨፈጭፍ ስትገድል የነበረውን እኔ አልረሳውም። እኔ በአካል የነበርኩ ልጅ ነኝ። 97 ላይ ወደ 280 የሚሆኑ ወጣቶችን አዲስ አበባ ላይ በጥይት ግንባር ግንባራቸውን ብላ ጨርሳቻቸውን አልረሳም። የአዲስ አበባ ልጆች እኔ አልረሳም፣ አልረሳም። ለዛ ለንጹሐን ደም በንጹሐን ደም ላይ ተረማምጄ ለስልጣን ወይ ለጥቅመኝነት ለሆዴ የምደራደር የምቆም ሰው አይደለሁም። እንደ ማንኛውም ዘልዛላ እዚህ ከ social media ገንዘብ የምፈልግ አይደለም። ሰርቼ የምበላ ነኝ። በርካቷ ብዙሃኑ አማራ የሆነ በያለበት ራሱን ለውጦ የሚኖር ነው። የኢትዮጵያዊነቱም ጸጋ በረከቱም ሰርቶ መብላትና ያንን ህዝብ የማያስንቅ የማያወናብድ ወይም ደግሞ ያንን ህዝብ ሊያስከብር የሚችል ስራ የምንሰራ ነን በዓለም ላይ ያለን አማራዎችም ኢትዮጵያኖችም። አንዳንድ ሀገራቸውን የከዱ የዲቃላ የእንግዴ ልጆች ከሚያደርጉት ውጭ ማለት ነው። So በአጠቃላይ 97 እስር ቤቱ 97 በጭናችሁ ወስዳችሁ ለአዞና ለእባብ ለጊንጥ መጫወት ያደረጋችኋቸው የአዲስ አበባ ልጆችን አንረሳም። በየእስር ቤቱ ግብረ ሰዶም ስፈጸምባት ስፈጸም በነበረችው ህወሓት ነች ብአዴንን መከታ አድርጋ አማራ ክልል ላይ ሴቶቻችን እንዳይወልዱ፣ አማራ ክልል ላይ ወይ ደግሞ በኦሮሚያ ክልል ላይ ደም ሲፈስ ስለነበረው ዋናዋ ተጠያቂ ህወሓት ነች። Mastermind ሆና አራቱንም አካባቢ ፈጥራ ጥሩ ጥሩ ወደል ወደል አህዮችን ብአዴን ራሱ ደደብ ምንድን ነው ብሏል? ዝቅ አጋሰሶች ነን ብሏል። ብአዴን አጋሰስነቱን አረጋግጦ ነግሮናል። አጋሰስ ነኝ ያለ አካል ጋር ካጠገብህ ቁጭ አድርገህ አጋሰሱን የሰራው አካል ጋር ሄደህ እዛ እወዳጃለሁ ብትል ያ ችግር ነው። ለትግራይም ህዝብ ጠንቅ ነው። የትግራይ ህዝብንም መቀመቅ ውስጥ የከተተው ይህ ህወሓት የሚባለው ቡድን ነው። እኔ ከአማራ ክልል ላይ በህልሜም በእውኔም እንደው በቃዥም ከህወሓት ጋር ቆሞ ይሰራል የሚል እሳቤ የለም በህሊናዬ፣ ይከብደኛል። ምክንያቱም ጠላት ጠላት ነው። ዋናው ጠላታችን ወልቃይት ላይ ያሉትን ወንድሞቻችን እንዴት እንደጨፈጨፉት፣ ራያ ላይ እንዴት እንደተደረገ፣ እስከ ሸዋ እሸቴ ሞገስና ይታገስ እሸቴን እንዴት አድርጎ እንደገደላቸው እንደጨፈጨፋቸው እዛ ማስረጃ ደርሶ እስከ ጫፍ ደርሶ የተመለሰው፣ በአማራ ድንቅ ልጆች ወደ ኋላ የተመለሰው ይህ ጨፍጫፊን ቡድን አዝዬ እመጣለሁ የሚል በአራቱም አቅጣጫ ያሉ ለአማራነት ክብር ለአማራነት የተዋደቁ የአማራነታቸውን አክብረው የኖሩ ድንቅ ጀግኖቻችንን ድንቅ ሰዎቻችንን ነገ ሰው ከሌለ ይሄ ትግል ዋጋ የለውም። ይሄንን ድንቅ ሰዎቻችን ለመብላት በእጅ አዙር ለመውጋት የተዘጋጃችሁ በወሎ በጎጃም ላይ የተቀመጣችሁ፣ ጎንደር ላይ ነጠብጣብ ያላችሁ፣ ሸዋ ላይ ተጠራርጋችሁ የወጣችሁ፣ በተለያየ ዓለም ላይ ተወሽቃችሁ አገው ሸንጎና የቅማንት ኮሚቴ ተባብላችሁ የመጣችሁ ዋጋ ትከፍላላችሁ። Trust me፣ ዋጋ ትከፍላላችሁ። ይሄንን የማትረዳ ጅላጅል የፖለቲካ ስንኩላን የሆናችሁ በዚህ በተለያየ ዓለም ላይ ወጥታችሁ የሰለጠነ ዓለም ላይ ያላችሁ የሰለጠነ ማንነት ያላችሁ ደናቁርቶች ሴቶቹንም ጨምሮ እስክስታና ስትወዛወዙ የምትሉ ጋለሞታዎች ለዚህ ዋጋ ለተከፈለበት ትግል ለእያንዳንዷ አንረሳም፣ መዝግቤ ይዣታለሁ። የአዲስ አበባ ልጅ የተጨፈጨፈውን 97 ላይ የተከፈለውን ዋጋ ከ97 አልፈን ስንመጣ ደግሞ በኬንያ፣ በሱዳን፣ በተለያየ ዓለም ላይ በኤርትራ በረሃ ላይ የተከፈለውን ዋጋ አንረሳም። ብንረሳ ብንረሳ ወልቃይት ላይ የተፈጸመውን ግፍ አንረሳም። ዘረኛ አይደለሁም። ከትግራይ ሕዝብ ጋር ችግር የለብኝም። ልሂቃኑ ግን የአማራን ሕዝብ እናጸፋለን ብለው ተነስተዋል። ዘረኛ አይደለሁም። ከኦሮሞ ሕዝብ ጋር ችግር የለብኝም። ልሂቃኑ ግን እንደሰበርናቸው ሰበርናቸው ሰብረናቸዋል ብሎ በአደባባይ ላይ ተናግረዋል። የፖለቲካ ስንኩላን የሆኑ ብሔራቸውን የሚያወክሉ በብሔራቸው ሊጠቀሙ የሚፈልጉ ደናቁርትን እነሱን እንጠየፋለን። ለአፈሰሱት ደም ለገደሉትም ዋጋ እናስከፍላቸዋለን። ይሄንን ታሪክ ነው የምናስቀምጠው። So አፋጎ የሚባለው በአማራ ፋኖ በጎጃም በዘመነ ካሴ የሚመራ የሚባለው የጎጃምን ሕዝብ የማይወክል የጎጃምን ንጹሐን የጎጃምን ወጣቶች ዋጋ ያስከፈለ የደናቁርት ስብስብ የአማራን ሕዝብ የሚወክል አይደለም፣ አይወክልም። ድርጅት ሲመሰረት እንዴት እያፈረሰ እንዴት አድርጎ እንደመጣ እንመለከታለን። በእሁድ ቀን ዘመነ ካሴ እንዴት እንደተፈታ ጠንቅቀን እናውቃለን። ንጹሐንን ያሳምነው ጽጌ ጠባቂዎች የሰኔ 15ንም ጉዳይ ገና አባቶቻችን አዋቂዎች ሽማግሌ ቁጭ ብሎ ታይቶ የዛ ደም ዋጋ ከፋይ ማን ነው የሚለው ይታያል። ቀልድ አይደለም። ይሄ ትውልድ መጥቷል። አታጭበረብሩንም በፍጹም። ያልገባችሁ ነገር እንደማታጭበረብሩን አልገባችሁም፣ አልተረዳችሁትም። የአማራን ሕዝብ መሰረታዊ ችግራችሁ ድንቁርና ነው። ድንቁርና ደግሞ ትታጠቡታላችሁ ወይም ደግሞ እጃችሁ ይቆረጣል። ትማራላችሁ። Politically ትገረዛለ። Politically ወሸላዎች ናችሁ። በተለይ የምትናገሩትን የምታውቁ ምሬ ወዳጁ የሚባልና ዘመነ ካሴ የሚባል ተጭናችሁ በጎጥ ተቧድናችሁ የምትርመጠመጡ የወሎ ልጆችና የጎጃም ጥቂት ጎጠኞች፣ ህዝቡን እያልኩ አይደለም፣ ጥቂት ጎጠኞች ዋጋ ትከፍላላችሁ። አማራነቴን ለማረጋገጥ የኦሮሞን ህዝብ መሳደብ የለብኝም። አማራነቴን ለማረጋገጥ የትግራይን ልጆች መሳደብ የለብኝም። የትግራይን መሳደብ የለብኝም። የቤንሻንጉል የደቡብን ህዝብ መሳደብ የለብኝም። አማራነት ጨዋነት ነው። አማራነት ጀግንነት ነው። አማራነት አገር መውደድ ነው።
አማራነት ችግሮችን እያንዳንዱ ጠንቅቆ መረዳትና ማየት፣ ለዛ ትርጉም የሰጠው ስራ ለ politically ትርጉም ያለው ስራ መስራት፣ በእውቀት ላይ መጓዝ ነው አማራነት። ይሄ ወንበዴና ጨበርባሪ social media ላይ ነጋዴ፣ በምድር ላይ ያለ የደም ነጋዴ፣ በአየር ላይ ያለ የደም ነጋዴ፣ በየዓለም ላይ ተወሽቀ ያለው trust me የጊዜ ጉዳይ ነው። እውነቱ እየጠራ እየመጣ ነው። ምድር ላይ ያለውን ህዝብ ዋጋ ያስከፍለዋል። በአየር ላይ ያለው ደግሞ በሰማይም በምድር ዋጋ ትከፍላለህ። የአማራ ህዝብ ትግል ንጹህ ነው። እናሸንፋለን። አመሰግናለሁ።